ሰይድ አስማረ፣ በአወሊያ እርዳታና ልማት ድርጅት ዋና ስራ አስኪያጅ። ስለዚህ እኔ እንደ ቢላል ላይ ያየሁትን አስተያየት መስጠት እፈልጋለሁና በተለይ እንደ ኢትዮጵያ ሙስሊሞች በቴሌቪዥን ደረጃ ማደጉ እጅግ የሚያበረታታና የሚያስመሰግን ነው። ምክንያቱም የኡማው መልእክት ወይም ደግሞ ያለው ወቅታዊም ሁኔታ ይሁን አጠቃላይ እንትን እየወጣ አይደለም፣ ሚዲያ ላይ ህዝብ ጋር እየደረሰ አይደለም። እና እኔ ቢላል ቲዩብን ካሁን በፊት በቲዩብ ደረጃ ስለምናውቀው በማህበራዊ ሚዲያዎች ላይ የራሱን አስተዋጽኦ ሲያደርግ ቆይቷል። More of ደግሞ እንዲህ በየቤቱ ለመድረስ በቴሌቪዥን ደረጃ መምጣቱ ደግሞ አገልግሎቱን ተደራሽነቱን ያሰፋዋል እና እኛ ሙስሊሞች የበለጠ አማራጭ ሚዲያ ያገኘን ብለን እናስባለን እና ይሄ መበረታታት አለበት። እጅግ የሚያስደስት ነው። ምናልባት አቀራረባችሁ ላይ comment ልንሰጥ እንችላለን እንጂ እኔ ቲቪውን በጣም እንዲያውም ዘግይቶብናል። ቶሎ ኡማው ያስፈልገዋል መረጃ። በጣም አሁን ወቅቱ በተለያየ መልኩ ብዙ ነገሮች የሚተላለፉበት ሰዓት ስለሆነ በየቤቱ መግባት አለባቸው የሚል ነው። ደስታችን እጥፍ ድርብ ነው። እኛ ሙስሊሞች ሀብት አለን፣ ንብረት አለን፣ ገንዘብ አለን። ግን የትና መቼ ለማን እንደምናደርገው እንቸገራለን። ዛሬ ሚዲያዎች እየሰሩት ያለው ስራ ቀላል አይደለም። መነቃቃቱ ከባድ ነው። ስለዚህ ይሄ መነቃቃት እንዲፈጠር ማንነታችን እንድናውቅ፣ ታሪካችን እንድናውቅ የቢላልም ሆነ የሌሎች ሚዲያ ድርሻ ከፍተኛ ነው። እነኚህን እስላማዊ ሚዲያዎች specially አሁን በአዲስ ብቅ እያሉ የሚመጡትን አሁን ቢላል ሚዲያን ማገዝ እኔ ግዴታም ጭምር ብዬ ነው የምወስደው። ብቅ እያሉ የሚጠፉ ሚዲያዎች አሉ። እሱ አደጋ አለው በራሱ ማለት ነው። ማገዝ ባለብን ሙስሊሙ ማገዝ ባለበት በእውቀቱም በጉልበቱም በገንዘቡም ማገዝ አለበት። Technically መታገዝ ካለበት ሚዲያው technically መታገዝ አለበት። አሁን ብቅ ያለው ቢላል ሚዲያ መልሶ እንዲጠፋ አንፈልግም። የሙስሊሙን ቅርስ ታሪክ ማወቅ አለብን። ይሄን ደግሞ በአንድ ሚዲያ ላይ ብቻ አይደለም፣ በሶስት በአራት በአምስት ሚዲያ ማግኘት አለብን። ስለዚህ ኡማው ይህንን አዲስ ሚዲያ ማገዝ ዋጅብ ነው ብለን ልንወስደው ይገባል የሚል እምነት አለ። ድርጅት እንደ ድርጅት፣ ግለሰቦች እንደ ግለሰብ ልንረዳቸው ይገባል። Financially ም or በሌላ material ም ባለሙያዎችን ማገዝ አለብን። በገንዘብ ደግሞ ዘካ አለ። ዘካችንን ለነዚህ ኸይር ስራ ላይ መዋል ይጠበቅብናል ብዬ አስባለሁ። ስፖንሰር በማድረግ ማገዝ አለብን። ዛሬ የተለያየ ዝም ብሎ ዓለማዊ ሚዲያዎችን እያገዝን አለ እንዴ? ይሄ እኮ ዲን ነው፣ እውቀት ነው፣ ሐዲስ ነው፣ ቁርአን ነው፣ በተለያየ መልኩ መረጃ ነው። ስለዚህ ዘካችንን ወደ ሚዲያውን በማገዝ ብናውለው፣ የተለያዩ ሀብታችንን የት እናድርገው የምንል እኮ ብዙ ባለሀብቶች፣ ሙስሊም ባለሀብቶች አሉ እና እነዚህ ሚዲያዎችን ቢላልን በማገዝ ሁሉም ሴቱም ወንዱም መረባረብ አለበት። እንደ ግልም እንደ ድርጅትም መረባረብ አለብን። ምክንያቱም ያስፈልገናል፣ ሚዲያው ያስፈልገናል። እኛ ያላገዝነው ሚዲያ ማን እንዲረዳልን እንፈልጋለን? መንግስት ይበጅት ወይስ ሲኖዶሱ ይስጥ ለዚህ ሚዲያ? መረባረብ አለብን። ከጠቅላይ ምክር ቤቱ ጀምሮ እንደ ግልም እንደ ድርጅትም ማበረታታት አለብን የሚል አቋም አለኝ። እኔ የሚዲያ ሰው ነኝ። ሚዲያ የለንም፣ አሁን ባለው በጣም የለንም። እንደ ኢስላም ማለት ነው። እንደ ኢስላም አይደለም እንደ ሀገርም እንኳ አሁን ነው የግል ቻናሎች የመጡና ቢላል አይደለም ሌላ 10 አይነት ሚዲያ ገና ያስፈልገናል። ይሄን ግን ለማገዝ technically ተደራጅተን ተቀናጅተን መርዳት አለብን። እናንተም ደግሞ እንደ ባለሙያ የተለያዩ ፕሮግራሞችን በማዘጋጀት በጣም ቀለል ባለ መልኩ መልእክቱ የሚተላለፍበት ነገር ማመቻቸት ይጠበቃል የሚል እንትን ያለኝ ኢንሻአላህ።